ለመከላከያ ሰራዊት ክብር እቆማለሁ የሚል ስያሜ የተሰጠውና ለሀገር መከላከያ ሰራዊት ያላቸውን አጋርነት ለማሳየት በኪነ ጥበብ ባለሙያዎች የተዘጋጀው መርሃ ግብር በጠቅላይ ሚኒስትር ጽሕፈት ቤት እንዲሁም በተለያዩ የአገሪቱ ከተሞች ተካሂዷል። ከቀኑ 5 ሰዓት ከ30 የተጀመረው ፕሮግራሙ ለአንድ ደቂቃ ያህል በተለያየ የስራ ሁኔታም ሆነ በመንገድ ላይ ያሉ ዜጎች ለአንድ ደቂቃ ቀኝ እጃቸውን በግራ ደረታቸው ላይ በማኖር እንዲሁም የኢትዮጵያን ሰንደቅ ዓላማ በመያዝ ለሀገር መከላከያ ሰራዊት ያላቸውን ክብር አሳይተውበታል። ከዛም በመቀጠል ለተጨማሪ አንድ ደቂቃ ደግሞ ያለማቋረጥ በማጨብጨብ ለሰራዊቱ ያላቸውን ክብርና ፍቅር የገለጹ ሲሆን፣ በፕሮግራሙ መሰረትም ከዚህ በመቀጠል የጥላሁን ገሰሰ ኢትዮጵያ የተሰኘው ተወዳጅ ሙዚቃ በተለያዩ ቦታዎች በተመሳሳይ ሰዓት ተጫውቷል። በጠቅላይ ሚኒስትር ጽሕፈት ቤት በተካሄደው መርሃ ግብር ላይ ፕሬዚዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድ እንዲሁም የመከላከያ ሚኒስትሩ ዶክተር ቀነዓ ያደታን ጨምሮ የኢፌዴሪ ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ እንዲሁም ሌሎችም የመንግስት ከፍተኛ የስራ ኃላፊዎች ተሳትፈውበታል። የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ እንዲሁም የሁለቱም ምክር ቤቶች አባላትና ሰራተኞችም እንዲሁ በዚሁ መሰናዶ ላይ በመሳተፍ ለሀገር መከላከያ ሰራዊቱ ያላቸውን ክብር አሳይተዋል። በዚሁ በዛሬው ዕለት በተካሄደው መርሃ ግብር ለመከላከያ ሰራዊት በህዝቡ ከተሰጠው ክብር ባሻገር የተለያዩ የክልል ከተሞችን ጨምሮ የኢፌዴሪ የትራንስፖርት ሚኒስቴር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች ለመከላከያ ሰራዊቱ ያላቸውን ክብር ከገለጹት መሀል ይገኙበታል። እኛም ከነዚህ መሰናዶዎች ውስጥ በአዲስ አበባ ደረጃ በአበበ ቢቂላ ስታዲየም በተካሄደው ስነ ስርዓት ላይ ተገኝተን ነበር። ወደ ኋላ ላይ እንመለስበታለን። በሌላ ዜና በትግራይ ክልል ያሉ የልዩ ኃይልና የሚሊሻ አባላት እጃቸውን እንዲሰጡ የተሰጠው የ3 ቀናት የጊዜ ገደብ መጠናቀቁን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ይህንን ተከትሎ በይፋዊ የማህበራዊ ትስስር ገጻቸው መልእክታቸውን ያሰፈሩት ጠቅላይ ሚኒስትር አብይ ቀጣዮቹ ቀናት የመጨረሻው ሕግ የማስከበር ወሳኝ ተግባር የሚከናወንባቸው ይሆናሉም ብለዋል። የትግራይ ልዩ ኃይልና ሚሊሻ የህወሀት ቡድን ዓላማ ማስፈጸሚያ ከመሆን ይልቅ እጁን ለመከላከያ በመስጠት ራሱንና ህዝቡን እንዲያድን የሚጠይቅ መልእክት በትግርኛ ቋንቋ ከ3 ቀናት በፊት አስተላልፎ የነበሩት ጠቅላይ ሚኒስትሩ የ72 ሰዓታቱ የጊዜ ገደብ መጠናቀቁን ተከትሎ ቀጣዮቹ ጊዜያት የመጨረሻ የህግ ማስከበሪያ ጊዜያት እንደሚሆኑ ነው ያሳወቁት። ጠቅላይ ሚኒስትሩ በዚሁ መልእክታቸው ላይ የቀረበላቸውን ራስንና ሀገርን የማዳን ጥሪ ተቀብለው የተጠቀሙ የትግራይ ልዩ ኃይልና ሚሊሻ አባላትን ለወሰዱት ኃላፊነት የተሞላው ህዝባቸውን የማዳን ውሳኔ እናመሰግናለን ብለዋል። ከዚሁ ጋር በተያያዘ ዜና ጠቅላይ ሚኒስትር አብይ አህመድ በይፋዊ የትዊተር ገጻቸው ላይ ባሰፈሩት መረጃ ደግሞ በትግራይ ክልል በሚወሰደው ሕግን የማስከበር እርምጃ ምክንያት ሀገራቸውን ጥለው የተሰደዱ ኢትዮጵያውያንን መልሰው ለመቀበል መንግስት ዝግጁ መሆኑን አሳውቀዋል። ጠቅላይ ሚኒስትሩ በመልእክታቸው ወደ አጎራባች ሀገራት የተሰደዱ ንጹሐን ዜጎቻችን ወደ ሀገራቸው ሲመለሱ ንብረታቸው ተጠብቆ የተለያዩ ሰብአዊ ድጋፎች ይደረጉላቸዋል ያሉ ሲሆን፣ ኢትዮጵያውያኑ ወደ ቀደመ ሰላማቸው እንዲመለሱ እንደሚሰራም አሳውቀዋል። ይህ በእንዲህ እንዳለ የኢትዮጵያ የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ድረገጽ ሁለት ዓለም አቀፍ የመገናኛ ብዙኃን በመቀሌ የአየር ጥቃት መፈጸሙን በሚገልጽ አርዕስት ያሰራጩት አጭር የቪዲዮ ምስል በአስቸኳይ ጊዜ አዋጅ ግብረ ኃይሉ ያልተረጋገጠና የሐሰት መረጃንም የያዘ ነው ብሏል። የወጡት መረጃዎች በህወሀት ቡድን መረጃ ላይ ብቻ የተመሰረቱ ሐሰተኞች ናቸው ያለው ግብረ ኃይሉ፣ በሌላ በኩል በሂደቱ ውስጥ ሰላማዊ ሰዎች ጥቃት ደርሶባቸዋል የሚለው መረጃም እንዲሁ ሐሰት ነው ማለቱን አንብበናል። ነገር ግን የኢትዮጵያ የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ድረገጽ እንዳስታወቀው የኢትዮጵያ መከላከያ ሰራዊት በትክክለኛ መረጃ ላይ በመመስረት ከመቀሌ ከተማ ውጪ ባሉ ወሳኝ የቡድኑ ኢላማዎች ላይ የአየር ጥቃት መካሄዱን ይፋ አድርጓል። በመከላከያ ሰራዊት የሚከወነው የሕግ የበላይነትን የማስከበር ሂደት ኢላማን በጥንቃቄ መምታት ላይ መሰረት ያደረገ ነው ያለው መረጃው፣ ዘመቻው ከተጀመረበት ጊዜ አንስቶ የመከላከያ ሰራዊቱ በሰላማዊ ሰዎች ላይ የሚደርሰውን ጉዳት ለማስቀረት ሲል ከከተሞች የራቀ ጥቃት ላይ አተኩሯል ነው ያለው። የኢፌዴሪ ጠቅላይ አቃቢ ሕግ የህወሓት የፋይናንስ ተቋማት ናቸው ያላቸውን የ34 ተቋማት የባንክ ሂሳብ ቁጥር ማሳገዱን አስታውቋል። በዚህም መሰረት ሱር ኮንስትራክሽን፣ ጉና የንግድ ስራዎች፣ ትራንስ ኢትዮጵያ፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ ሰላም የህዝብ ማመላለሻ ማህበር፣ ሜጋ ማተሚያ፣ ኤፈርት ኃላፊነቱ የተወሰነ የግል ማህበር እንዲሁም መሶቦ የግንባታ ስራዎች የባንክ አካውንታቸው ከታገደባቸው ተቋማት መካከል መሆናቸውን ኢቢሲ ዘግቧል። ጠቅላይ አቃቢ ሕግ ይህን እገዳ እንዲያስጥል ያስቻለው በሀገሪቱ ሕግ ስራ ላይ ከዋሉ አዋጆች መካከል አዋጅ ቁጥር 882/2007 እና ሌሎች አዋጆችን መሰረት በማድረግ መሆኑም ተነግሯል።
በዚህ መሰረት በእነዚህ 34 ተቋማት ስም በሁሉም የአገሪቱ ባንኮች ተከፍተዋል የተባሉ የሂሳብ አካውንቶች እገዳ ተጥሎባቸዋል የተባለ ሲሆን፣ እነዚህ ተቋማት በኢትዮጵያ የሚፈጸሙ ዘር ተኮር ጥቃቶችንና የሽብር ተግባራትን በገንዘብ በማገዝ እንዲሁም ህገ መንግስታዊ ስርዓቱን በኃይል ለመናድ ከሚሰሩ አካላት ጋር በመመሳጠር ብሎም በሙስና የወንጀል ድርጊት የተገኘ ገንዘብን ህጋዊ አስመስሎ በማቅረብ ወንጀል እንደተጠረጠሩም ሰምተናል። ከነዚህ 34 ተቋማት ውስጥም ኢፈርትና መሶቦ ሲሚንቶ ከድምፀ ወያኔ መገናኛ ብዙኃን ጋር share እንዳላቸው አረጋግጫዋለሁ ያለው አቃቢ ህግ፣ ድምፀ ወያኔ ከኢፈርት 8 ሚሊዮን ብር ብሎም ከመሶቦ ሲሚንቶ ደግሞ ከ61 ሚሊዮን ብር በላይ የሚሆን የአክሲዮን ድርሻ እንዳለው ተቋሙ ገልጿል። በትግራይ እየተወሰደ ያለውን ህግን የማስከበር ዘመቻ ተከትሎ የተቋቋመው የክልሉ ጊዜያዊ አስተዳደር ነጻ በሆኑ አካባቢዎች መዋቀሩን የሚያደራጅ መሆኑን የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ አስታውቀዋል። የትግራይ ክልል ጊዜያዊ አስተዳደር ከህወሓት ቡድን ነጻ በሆኑ አካባቢዎች መዋቅሩን እንደሚያደራጅ የገለጹት ዋና ስራ አስፈጻሚው፣ እሳቸው የፕሬዝዳንቱን ስራ ተክተው እንደሚሰሩና ክልሉ ሙሉ ለሙሉ ነጻ ሲወጣም ይህ እሳቸው የሚመሩት አስተዳደር መንግስታዊ ስራውን ተክቶ እንደሚሰራ ገልጸዋል። በዚህም መሰረት ጊዜያዊ አስተዳደሩ የክልሉን ካቢኔ እንደሚያደራጅና የዞን አስተዳዳሪዎችንም ጭምር እንደሚሾም አስታውቀው፣ የወረዳና የቀበሌ ምክር ቤቶች ባሉበት እንዲቀጥሉ የሚደረግ መሆኑን ተናግረዋል። በዚህ ሂደት ውስጥ ስራ አስፈጻሚው አካል የክልሉን እቅድና በጀት እንደሚያጸድቅ፣ እንደሚመራና እንደሚያስተባብር መገለጹንም ኢዜአ ዘግቧል። የትግራይ ክልልን ከተመለከቱ መረጃዎቻችን ወጣ ስንል ደግሞ የጀርመን ኤምባሲ ለጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል 1 ሚሊዮን ዩሮ የሚያወጣ የሕክምና ቁሳቁስ ድጋፍ ማድረጉ እናገኛለን። የሆስፒታሉ የመድኃኒትና ሕክምና መሳሪያዎች አቅርቦት መምሪያ ኃላፊ ብርጋዴር ጀነራል ይርማ መኳንንቴ የተደረገው ድጋፍ ለሆስፒታላችን አገልግሎት አሰጣጥ እጅግ ፋይዳው የጎላ ነው ያሉ ሲሆን፣ ይህም የሁለቱን ሀገራት ግንኙነት ይበልጥ እንደሚያጠናክር አመልክተዋል። የጀርመን መከላከያ ሰራዊት ቴክኒካል አማካሪ ቡድን ኃላፊ ኮሎኔል አንድሬስ ኮፊስ ይህ ድጋፍ ወደፊትም እንደሚቀጥል በመጥቀስ የሁለቱ ሀገራት ወታደራዊ ግንኙነት ማሳያ ነው ማለታቸውን ከኢፌዴሪ መከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጽ ያገኘነው መረጃ ይጠቁማል።